ሰላም፣ እንዴት ናችሁ? እንዴት ቆያችሁ? ዛሬም ደግሞ በሌላ ቪዲዮ ተመልሻለሁ። በጣም ቆንጆ የሆነ የጎድን ጥብስ እንዴት አድርጌ በቀላሉ እንዳዘጋጀው እሱን አካፍላችኋለሁ። ትወዱታላችሁ ብዬ አስባለሁ። ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎች ደግሞ upload ሳረግ በቀላሉ ወደ እናንተ እንዲደርስ all የሚለውን የመጀመሪያውን የደወል ምልክት መጫን አትርሱ። ቪዲዮውን ደግሞ ከወደዳችሁት እንደ ሁልጊዜውም like አድርጉ። አብራችሁ ላላችሁ subscriber ኦቼ like፣ share በማድረግ ለምትከታተሉኝ ከልብ አመሰግናለሁ። ወደ አሰራሩ እንሂድ። የጎድን ጥብሱን ለማዘጋጀት እንግዲህ እዚህ ጋር የሚያስፈልጉኝን በሙሉ በደንብ አጥቤ አዘጋጅቻለሁ። ቀይ ሽንኩርት ያስፈልገናል። እሱንም ያው እንደተለመደው ሁልጊዜ ለጥብስ እንደምናደርገው እንደዚህ በቁመቱ እየከተፍኩ ነው። ከዛ ነጭ ሽንኩርት ያስፈልገናል። ቃሪያ፣ አረንጓዴውን ቃሪያ፣ ቀዩን ቃሪያ፣ የምትፈልጉትን አይነት የሚያቃጥለውንም እንደዛ ማድረግ። ነጭ ሽንኩርቱንም ልክ እንደ ቀይ ሽንኩርቱ በቁመቱ ሳሳ አድርጌ እንደዚህ ከትፈዋለሁ። አብሮ ሲጠበስ በጣም ነው የሚጣፍጠው። ምናልባት ነጭ ሽንኩርት የማትወዱ ከሆነ ደግሞ ደረቁን ወይ powder ኡን የተፈጨውን እሱንም ማድረግ ይቻላል። ከዛ በመቀጠል እንግዲህ ቃሪያን ያዘጋጀሁት አረንጓዴውን ቃሪያ እሱንም በቁመቱ በቀጫጭኑ እንደዚህ ቆራርጠዋለሁ። መጨረሻ ላይ ለማድረግ ነው የምንጠቀምበት። ቀዩንም ቃሪያ እንደዛው እሱንም በቁመቱ በቀጫጭኑ አድርጌ ከትፈዋለሁ። ከዛ የሚያስፈልገን እንግዲህ የጎድን አጥንት ነው። የበግ ስጋ ነው የተጠቀምኩት። የበግ ጎድን እንዲሁም ደግሞ የበግ ስጋ ደግሞ በመጠኑ ያስፈልገናል አንድ ላይ የምንጠብስበት። እንደምትመለከቱት እንግዲህ እዚህ ጋር በ paper towel እያደረኩት ነው። ቆንጆ የበግ ጎድን አለኝ። ከላይ የማያስፈልገውን ቅባት አንዳንድ ነገሮች እንደሚነሱትን እየቆራረጥኩ እንደዚህ አነሳዋለሁ። መጀመሪያ ጀርባው ላይም ያለውን ደግሞ ቅባቱን እሱን በተመሳሳይ አነሳዋለሁ። በዛ ስለሚል የተወሰነውን ግን አስቀረዋለሁ፣ ሁሉንም አላነሳውም። ምክንያቱም በኋላ ስጠብስ በዘይት አልጠብሰውም፣ ዘይት ምንም አልጠቀምም። በደንብ የጋለ መጥበሻ ላይ በራሱ በደረቁ እንዲበስል ነው የምናደርገው ማለት ነው፣ ወይም የምንጠብሰው። በምታዩት መልኩ እንግዲህ እንደዚህ የባሰ የባሰውን የበዛውን አንስቼዋለሁ ማለት ነው። የተወሰነውን እንዳልኳችሁ ተውለታለሁ። ከዛ እያንዳንዱን ጎድን ለየብቻ አጥንቶቹን እየያዝን እንደሱ እየቆራረጥን እናስተካክለዋለን ማለት ነው፣ እንቆራርጠዋለን። ይህንን የበግ ጎድን ከ Whole Foods ነበር የገዛሁት። ምናልባት አካባቢያችሁ ካለ በጣም ቆንጆ ነው። የኢትዮጵያ አይነት ነው፣ taste ኡ ደስ ይላል። ትንንሽ በጎች ናቸው እንደዚህ እንደምታዩት እና grass fed ናቸው። ሳር የበሉ ነው የሚባለው። እዚህ ሀገር እንግዲህ ሳር የማይበላም አለ ማለት ነው በውጭ ሀገር። አንዳንድ ጊዜ እንደዚህ comment ላይ ስለማይ ነው ከየት እንደገዛሁት ወይ ደግሞ ከየት ነው የምናገኘው የሚል ጥያቄ ስለሚኖር ለሚፈልግ ሰው ይጠቅማል በማለት ነው የነገርኳችሁ እንጂ ሌሎች store ኦች ውስጥም እንደዚህ ልናገኝ እንችላለን። ጎድኑ ብቻውን ከሚሆን እንደዚህ ተቆራርጦ አንድ ላይ ሲጠበስ ቆንጆ ነው የሚሆንልን። እንደምንፈልገው መጠን እንግዲህ እያደረግን ትልልቅም መካከለኛም፣ እኔ መካከለኛ አድርጌ ነው እንደምታዩት የቆረጥኩት። እንደሷ ግን የበግ ስጋ ስለሆነ ለስላሳ ነው፣ እንዴትም አድርገን ብንቆርጠው በቀላሉ መታኘክ ይችላል ማለት ነው። አሁን ሁሉንም እንግዲህ ከትፈን ጨርሰናል፣ አጥንቱንም ስጋውንም። ከዛ ወደ መጥበስ ነው የምንሄደው ማለት ነው። በመጀመሪያ መጥበሻዬን እንደዚህ አግያለሁ። Cast iron skillet ነው የተጠቀምኩት። ማንኛውንም አይነት ወፍራም መጥበሻ እንደዚህ መጠቀም እንችላለን። ሲግልልን አጥንቱን ነው መጀመሪያ ላይ የማደርገው። አጥንቱና ስጋው እኩል ስለማይበስል ስጋው በጣም ብስል እንዳይልብኝ ወደ በኋላ ላይ ነው የምጨምረው ማለት ነው የተቆራረጠውን። ስለዚህ መጀመሪያ አጥንቶቹን ትንሽ brown እስከሚሆን ድረስ እናቆየዋለን። በግማሽ ነው የሚበስለው ማለት ነው። ሙሉ ለሙሉ ባይሆን ይሄ ቀዩ ቀለም እስከሚጠፋ ድረስ እናደርግና ከዛ እንገለብጠዋለን መልሰን። በኋላ ደግሞ አብሮ ከተቆራረጠው ስጋ ጋር ይበስላል። እንደዛ ነው የማደርገው ማለት ነው። ከጎን ደግሞ ቅመሞች አዘጋጅቻለሁ። ቁንዶ በርበሬ፣ የጥብስ ቅጠል ደርቆ የተፈጫለኝ፣ fresh ኡም አለ። ከዛ ደግሞ ቅቤ መጨረሻ ላይ ሲወጣ ትንሽ ለቃናው ጣል እናደርግለታለን። መጥበሻው ላይ ድንገት ቅባቱ እስከሚቀልጥ ድረስ ሊጣበቅ ስለሚችል ስጋው በየመሀሉ ነቅነቅ ነቅነቅ እያደረግን እያንቀሳቀስን አለመጣበቁን ማረጋገጥ እንደዚህ ጥሩ ነው።
ከዛ ግን ትንሽ ሲቆይ ያው በሙቀቱ የራሱ ቅባት እንዲጠበስ ያደርገዋል ማለት ነው። ምናልባት እንደዚህ ስንጠብስ ብዙ ቅባት ካለው ከበዛብን መጨረሻ ላይ ጥልል አድርገን ማውጣት እንችላለን። እንደምታዩት ግን እስካሁን የኔ ደህና ነው፣ ብዙ ቅባት የለውም። እስከ መጨረሻ ላይ ስላነሳውለት የባሰ የባሰውን በትንሽ ቅባት እንደዚህ መጥበስ እንችላለን። አሁን ደርቆ የተፈጨ ጥብስ ቅጠል ነው ያዘጋጀሁት። ከላይ አደርግበታለሁ። ከላይ ያለው ላይ ብቻ ውስጡ እንዲገባ ማለት ነው፣ እየተጠበሰ ቃናውን እንዲወስድልን እሱን እናደርጋለን። ከዛ ደግሞ ቁንዶ በርበሬ ነው የማደርግበት። ከፈለግን መጀመሪያ ላይም ማሪኔት አድርገን በቅመም አሽተን አስቀምጠን መጥበስ እንችላለን። ያኛው ሌላኛው ያጠባበስ ዘዴ ነው። ይሄኛው ግን ልክ እንደ ስጋ ቤት እንደሚጠበሰው በቃ ወዲያው የሚጠበስ ጥብስ የለም፣ በብረት ምጣድ እንደምንጠብሰው አይነት ማለት ነው። እንደሱ አይነት እንዲሆንልን ቃናውን በጣም ደስ ይላል እንደዚህ ሲጠበስ። ከላይ ብቻ ቅመሞቹን እነዚህ ቁንዶ በርበሬ፣ ጥብስ ቅጠል፣ ነጭ ሽንኩርት እንደዚህ ሽንኩርቱንም በኋላ ስንጨማምርበት ቆንጆ taste ስለሚኖረው እንደዛ ማድረግ እንችላለን፣ በሁለቱም መንገድ ማለት ነው። አሁን ልክ እንደዚህ በመጠኑ ቡናማ የሆነ ቀለም ሲያመጣልኝ እገለብጠዋለሁ። ሙሉ ለሙሉ በደንብ ቡናማ አልሆነም፣ ምክንያቱም በኋላ ደግሞ ስጋውንም የተቆራረጠውን ጨምረን አብረን ስለምንጠብሰው እንዳይበዛበት እንደዚህ ቅላቱን ለማጥፋት ያህል ካበሰልነው ይበቃል። ስለዚህ ሌሎቹንም ሁሉንም በዚህ መልኩ ገለብጣለሁ። እነሱንም ልክ እንደዛው ብራውን ሲመስሉልን እየተቀየረ ሲመጣ ያስታውቀናል። ቀዩ ቀዩ አጥንቱ ላይ ታች ያለውን በሙሉ እየጠፋ እየጠፋ ይሄዳል። እንደምታዩት አሁን መልሼ ቅመሙን ነው የማደርግበት። የጥብስ ቅጠል እያደረኩ ነው። ልክ እዛኛው ላይ አድርገን ስለነበር ከላይ ገለበጥነው ላይም ቁንዶ በርበሬና የጥብስ ቅጠሉን ደርቆ የተፈጨው እናደርጋለን። ከዛ እንደዚህ እያደረግኩ እንግዲህ ያው መጥበሻውም ግሏል፣ በደንብ ይጠብስልናል። አሁን በደንብ ስለሞቀ ጎን ጎኑንም እንደዚህ እያደረግኩኝ በተቻለኝ እየገለበጥኩ ለማብሰል ሞክሬያለሁ። ምናልባት እናንተ ደግሞ በጣም የበሰለ የማትፈልጉ ከሆነ፣ ቀረት የሚለው አይነት ጥብስ የምትፈልጉ ከሆነ ከዚህም ደግሞ ቀረት ሲለው ስጋውን የተከተፈውን መጨመር ይቻላል ማለት ነው። ከዛ አሁን የከተፍኩትን ስጋ እንዳያችሁት ጨምሬበታለሁ። መሀል ላይ ነው ያደረግኩት። እሱን ትንሽ ቀለሙ እስከሚቀየር መሀል ላይ ያደረገውና በኋላ አንድ ላይ እንቀላቅለዋለን። አሁን ቅድም ከትፈን ያዘጋጀናቸውን ሽንኩርት፣ ነጭ ሽንኩርት እንጨምርበታለን። አብሮ ሲጠበስ በጣም ቆንጆ ቃና ነው የሚኖረው። የተወሰነውን እንጨምርና መጨረሻ ደግሞ ከላይ ለመበተን እናስቀራለን ቀይ ሽንኩርቱን ማለት ነው። ነጭ ሽንኩርቱን ሁሉንም የምፈልገውን ያህል ነው የጨመርኩበት። አብሮ ሲጠበስ ያው ሽንኩርቱን እና ነጭ ሽንኩርቱን ቃናውን ስለሚወስድ በጣም ያጣፍጥልናል። አሁን በደንብ ለማገላበጥ እንዲመቸኝ እንደዚህ አይነት የእንጨት ማማሰያ እየተጠቀምያለሁ። ያኛው ስለማይፍቀው ብዬ ነው። Cast iron skillet ስለሆነ አይጫርም፣ አይፋቅም፣ ምንም አይሆንም በብረትም ብናማስለው ማለት ነው። እና ለዛ ነው የተጠቀምኩበት እንጂ የሚፋቅ ሲሆን ያው ብዙ ጊዜ እንጨት ብንጠቀም ነው የሚሻለው። በደንብ አድርጌ እንደዚህ እያገላበጥኩ እንግዲህ አበስለዋለሁ ማለት ነው። እንደምታዩት በአንዴ ነው የሚቀየረው። የተከተፈ ስጋ ስለሆነ እንደ አጥንቱ ጊዜ አይፈጅበትም፣ ቶሎ ነው የሚበስልልን። ሽታው ራሱ እዚህ ጋር በቃ ልነግራችሁ አልችልም። በጣም ደስ ይላል ሽንኩርቱ፣ ነጭ ሽንኩርቱ። አሁን ደግሞ ቁንዶ በርበሬ እያደረግኩበት ነው ለተከተፈው ስጋ ማለት ነው፣ ስላላረግንበት መሀል ላይ ላለው። ከዛ ደግሞ ጥብስ ቅጠሉን ማድረጋለሁ የደረቀው።
እንግዲህ እንደዚህ ስንጠብስ የምንፈልገው ለጋ ጥብስ ከሆነ ቀደም ብለን እናወጣዋለን። ቅድም እንዳልኳችሁ ደረቅ ጥብስ ከሆነ ደግሞ አቆይተን ደረቅ እስከሚል እንጠብቀዋለን። የኔ መካከለኛ ነው፣ ወደ ደረቅ ወዳለው ይሄዳል፣ ግን በጣም ድርቅ አላለም። እንደምታዩት መካከለኛ ነው። የጥብስ ቅጠልና ጨው እዚህ ጋር አልገባልኝም፣ እሱን አድርጌያለሁ። አሁን እየበቃው ነው፣ በደንብ ደርሷል እንደምታዩት።
ያዘጋጀሁትን ቅቤ በትንሹ ጣል አድርጌበታለሁ። ቆንጆ ጣዕም ይሰጥልናል እሱም። ከዛ ያስቀረናቸውን ቀይ ሽንኩርቱን እንደዚህ አደርጋለሁ። አረንጓዴውን ቃሪያ፣ ቀዩን ቃሪያ እነሱንም እናደርግና አንድ ላይ ቃናውን እንዲወስድ አደባልቀን በቃ ለገበታ ማቅረብ ነው ማለት ነው። በጣም ቆንጆ ሆኖ ደርሷል። ሽታው ራሱ በጣም ደስ ይላል። ቆንጆ ጥብስ ነው ያገኘነው። ለጥብስ ማባያም ቢሆን አዋዜና ሰናፍጭ ከዚህ በፊት የሰራሁት ቪዲዮ ነበረ። Link ኡን የመጀመሪያው comment ላይ አስቀምጥላችኋለሁ ለምትፈልጉ ሰዎች። እዛው ቪዲዮ ላይ ደግሞ ቆንጆ የሸክላ ጥብስ አለ የተሰራ፣ እሱንም ታገኙታላችሁ። በተረፈ እንግዲህ ያዘጋጀነው ጥብስ በዚህ መልኩ በደንብ ቆንጆ ሆኖ በስሏል። ለገበታ እያዘጋጀሁት ነው እንደምታዩት። ከጎን ለማባያ አዋዜ፣ ሰናፍጭ እንዲሁም ደግሞ ሚጥሚጣ አቅርቤያለሁ። በጣም ቆንጆ ነው። ምናልባት እንግዲህ በዚህ መልኩ እናንተም ሞክራችሁት የማታውቁ ከሆነ ሞክሩት። በጣም ነው የሚጣፍጠው የጎድን ጥብስ። ሽታው እንግዲህ ከምነግራችሁ በላይ በጣም ደስ የሚል መዓዛ ነው ያለው። ታውቁታላችሁ የጥብስ ሽታ እንዴት ደስ እንደሚል። በተለይ ደግሞ ከአዋዜ ከሰናፍጭ ጋር እንደዚህ ከሚጥሚጣ ጋር አንድ ላይ ሲበላ በጣም ነው የሚጣፍጠው። ቆንጆ taste ይኖረዋል ማለት ነው። ከላይ ለማሳመር የጥብስ ቅጠል ነው አሁን ያደረኩበት። እንግዲህ ዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁት ተስፋ አረጋለሁ። ቪዲዮን ከወደዳችሁት እንደ ሁልጊዜውም like ማድረግ አትርሱ። አስተያየታችሁን comment ላይ ንገሩኝ። ለሌሎች ሰዎችም ደግሞ እንዲጠቀሙበት share አድርጉት። ምናልባት ወደዚህ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግ እና የደወል ምልክቱን all የሚለውን የመጀመሪያውን በመጫን ቤተሰብ እንድትሆኑ በድጋሚ ጋብዛችኋለሁ። ስላያችሁ ስለ ጊዜያችሁ በጣም አመሰግናለሁ። ሰላም ሁኑ።